بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ የሑረል ኢን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? አልሐምዱሊላህ ስም አልሐምዱሊላህ። ኢንሻአላህ የዕለቱን ትምህርት ይዤ ቀርቤያለሁኝ ማለት ነው። በዚህ 4 ሳምንታት ውስጥ እንግዲህ አላህ Subhanahu Wa Ta'ala ፈቅዶልን አርካኑል ኢማንን እያንዳንዱን አንዳንድ ሳምንት እየሰጠን በዝርዝር የተማማርንበት ሂደት እንዳለ ሁላችሁም ታስታውሳላችሁ። አልሐምዱሊላህ ወላሂ ኢማን ትልቁ ቁልፍ ጉዳይ ነው በእስልምና ውስጥ። ኢማን ከሌለ እስልምና አይረጋገጥም። የሁላችንም የምናውቀው ጉዳይ ነው። ነገር ግን እንደ ሙስሊሞች እኛ ምን ያክል ኢማንን ተገንዝበነዋል፣ አውቀነዋል የሚለው ጥያቄ የብዙዎቻችን ጥያቄ ነበር። አልሐምዱሊላህ እንግዲህ አላህ በፈቀደ መልኩ በመጠኑም ቢሆን ግንዛቤ እንድትይዙ ማድረግ ተችሏል። በዚህ ሳምንት እንግዲህ ተረኛው ርዕሰ ጉዳይ ደግሞ አልኢማኑ ቢየውሚል አኺር፣ በመጨረሻው ቀን ማመን የሚለው የኢማን ማዕዘን ነው። እሱም እንግዲህ ኢንሻአላህ በአምስተኛነት የሚጠቀሰው የኢማን ክፍል ነው ማለት ነው። ከስድስቱ የኢማን ክፍሎች ውስጥ አምስተኛ ደረጃ ላይ የተቀመጠው የኢማን ክፍል ነው። ይህ ትልቅ የኢማን ክፍል ነው ማለት ነው። ኢንሻአላህ በተለይ በተለይ ገይብ የሆኑ ነገሮች ጋር የተያያዘ ጉዳይ በመሆኑ ትልቅ የእምነት ደረጃ እንደሆነ ሁላችንም ልንገነዘብ ይገባል። እንግዲህ ዓለም ሁለት አይነት ነው። አሁን እየኖርንበት ያለነው የብልጭልጩ የውሸቱ ዓለም ነው። እውነተኛውና ትክክለኛው ዓለም ደግሞ የአኼራ ወይም ከየውመል ቂያማ በኋላ የሚመጣው ዳረል አኼራ ዓለም ነው። እውነተኛው የሙእሚኖችም አገር እንደሆነ ነው እንግዲህ ኢንሻአላህ ነብዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ያስረዱን የገለጹልን። ስለዚህ ያ ዓለም ማን ነው? ከዚያ ጋር ተያይዞ እምነታችን ምን ሊሆን ይገባል? ከኢማን ጋር ተያይዟል ማለት ነው። እንግዲህ በመጨረሻው ዓለም በመጨረሻው ቀን ማመን የራሱ የሆነ ቁርአናዊ ሐዲሳዊ ማስረጃ አለው። ማስረጃውም ልክ እንደ ሌሎቹ የኢማን ማዕዘናቶች ተመሳሳይ ነው። አላህ በቁርአኑ አያይዞ ስለሆነ አምስቱን የገለጻቸው ምን ይላል? በሱረቱ ኒሳ አንቀጽ 136 ላይ ያ አዩሃ አለዚነ አመኑ አሚኑ ቢላሂ ወረሱሊሂ ወልኪታብ አለዚ ነዘለ ዐላ ረሱሊሂ ወልኪታብ አለዚ አንዘለ ሚን ቀብል ወመን የክፉር ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ብሎ አመጣው መጨረሻ ላይ ወልየውሚል አኺር። እንግዲህ በአላህ የሚክድ፣ በመላእክቶቹ የሚክድ፣ በመጽሐፍቶቹ የሚክድ፣ በመልእክተኞቹ የሚክድ፣ በመጨረሻው ቀን የሚክድ ፈቀድ ضለ ضላለን በዒዳ፣ ሩቅ የሆነን ጥሜት ትልቅ የሆነን ጥሜት ጠሟል ይላል አላህ Subhanahu Wa Ta'ala። ይህ እንግዲህ የመጨረሻው ቀን የተጠቀሰ መሆኑን ያስረዳናል። እንዲሁም በሱረቱል በቀራ 177 ላይ አላህ ለይሰል ቢረ አን ትወሉ ውጁሃኩም ቂበለል መሽሪቅ ወልመግሪብ፣ ወደ ፀሐይ መግቢያና መውጫ ፊታችሁን ወደዛ ማዞራችሁ ከመልካም ስራ አይደለም። ነገር ግን ቢር ወይም መልካም ስራ ብሎ ማለት ወላኪነል ቢረ መን አመነ ቢላሂ ወልየውሚል አኺር አለ። በአላህ ማመን ብሎም በመጨረሻው ቀን ማመን ነው መልካም ስራ ብሎ ወልመላኢከቲ ወልኪታቢ ወነቢይን ብሎ አቀይሮ አመጣው ቦታውን። ከአላህ ማመን ቀጥሎ ወልየውሚል አኺር አለው በዚህ አያ ላይ ትልቅ ቦታ የሚሰጠው ጉዳይ በመሆኑ ማለት ነው። በአኺራ ማመን ሁላችንም ግድ ይለናል፣ ኢማናችን የተሟላና የተስተካከለ ይሆን ዘንድ ማለት ነው ኢንሻአላህ። መቼም እንግዲህ አኼራ ትልቁ ቤታችን እውነተኛው ቤታችን ነው። ያንን አገር ለማስተካከል ደግሞ እዛ ሀገር ላይ ትልቅ ቤት አለ ጀነት፣ ትልቅ የቅጣት ቦታ አለ እሳት።
እነዚህን ቦታዎች ለማስተካከል ትክክለኛውን ሀገር ቦታ ለመምረጥ ዒባዳ ትልቅ ስራ ያስፈልጋል። እዚያ ቦታ ላይ ትልቁ መዳኛ መድኃኒት መድህን ማገኛ ትልቁ መዳኛችን ተውሂዳችን ነው። ተውሂድሽ አሁን ላይ ከተስተካከለ ማሻአላህ የአኼራው ቤትሽ እንዳማረ አስቢ እህቴ። ለአኼራ ቤትሽ ትልቁ ዋስትናሽ ተውሂድሽ ነው። የአባትሽ ገንዘብ አይደለም። ዛሬ ዱንያ ላይ ወገብሽን ጠበቅ አድርገሽ የሰራሽው ገንዘብ አይደለም። ምናልባትም ከፍተኛ ትምህርት በመማር በዶክትሬት ወይም በሌላ የትምህርት ዘርፍ የተመረቅሽበት የትምህርት ውጤትሽ አይደለም እህቴ። ምናልባትም ከተለያዩ ሰዎች ጋር ከባለስልጣን ከሌላ ከሌላ አካላት ጋር ልትተዋወቂ ትችላለሽ። እነሱ አይደሉም እህቴ እዚያ ቦታ ላይ የሚጠቅሙሽ። ወላሂ ዛሬ በትልቅ ንያ ንጹህ በሆነች ለአላህ ስራ ብቻ ለአላህ ተብላ የተሰራች አንዲት አውቀት ሶላት፣ መልካም ፈገግታ በራሱ ትልቅ ዋጋ አለው። ወላሂ ሰደቃ ነው ብለዋል ነብዩ ዓለይሂ ሰላቱ ወሰላም። በቃ በተውሂድ ላይ ተመስርተሽ ጥርት አድርገሽ የሰራሽው ስራ ነው ነገ አላህ ዘንድ ለአንቺ ትልቅ ዋስትና የሚሆንሽ እህቴ። ስለዚህ አኼራ ትልቁ ሀገራችን ነው እህቶቼ። ምን ያክል ተዘጋጅተንለታል? ወላሂ ምን ያክል ስንቅ አዘጋጅተሻል? ተዘወዱ ፈኢነ ኸይረ ዛዲ ተቅዋ ይላል አላህ ሱብሓነሁ ወተዓላ። ስንቅ ያዙ፣ ተሰነቁ። ከስንቁ ሁሉ ምርጥ ትልቅ ስንቅ ብሎ ማለት ተቅዋን ይላል አላህ። ይህ ልጅ አባት፣ ቤተሰብ፣ ወንድም ያለኝ አላሁ አክበር፣ ባሌ ያካክስልኛል፣ ነቨር አትተዋወቁም እዛ ወላሂ። ሁሉም ነፍሲ ነፍሲ መሽጉል ነው። ሁሉም የራሱ አለው። የውመኢዚን ሸእኑ ዩግኒህ ይላል አላህ ሱብሓነሁ ወተዓላ። ሁሉም በዚያን ቀን ራሱን የሚያብቃቃው የራሱ የሆነ busy ነው አለ አላህ። Busy፣ ማንም የማንን ጉዳይ የሚያቀነቅንበት ጉዳይ አይደለም። አላሁ አክበር። ይህን ያክል ትልቅ ሀገር አለ። ምን ያክል ዝግጁ ነን? ኢንሻአላህ ሁላችንም መዘጋጀትና ማወቅ ግድ ይለናል ማለት ነው። እንግዲህ ያ ትልቁ ሀገራችን የራሱ የሆነ ምልክቶች አሉት። በዛሬው እንግዲህ ኢንሻአላህ የምናየው ነጥብ ቢኖር የቂያማ ምልክቶችን ነው። በተለይ ዋና ዋናዎቹ 10 የቂያማ ምልክቶች አሉ። በዋናነት እንግዲህ እነሱን ይዘን እናያለን። መቼም ያው አንድ ነገር ሲከሰት ምልክት ያሳያል። ለምሳሌ ዝናብ ሊዘንብ ሲል ጉርምርምታ፣ ነጎድጓድ፣ የመብረቅ ብልጭታ አይጠፋም። አልፎ አልፎም ንፋስ ይከሰታል። ልክ የውመል አኺር የመጨረሻው ቀን የውመል አኺራ የምንለው አላሁ አክበር፣ ወላሂ ከባድ ቀን አይደለም ያ ቀን። አላሁ አክበር። እና ያ ቀን ሲመጣ የራሱ የሆነ ምልክቶች አሉት። Just ድንገት አይደለም የሚከሰተው፣ ምልክቶች ይታያሉ። እነዚያ ምልክቶች እንግዲህ ታይተው ያለፉም አሉ፣ ወደፊቱም እንግዲህ የሚጠበቁ አሉ ማለት ነው። ስለዚህ አሽራጡ ሳዓ ወአንዋዒሃ የሰዓቲቷ ምልክቶችና አይነቶቿን እናያለን ማለት ነው በዛሬው ፕሮግራማችን። እንግዲህ አሽራጥ ማለት ጀምዑ ሸራጣ ወሆወ አልዓላማ፣ አሽራጥ ብሎ ማለት ዓላማ ምልክቶች ማለት ነው። ወቂለ አሽራጡ ሸይእ አዋኢሉህ፣ የአንድ ነገር ምልክት ስንል እነዚያ አዋኢሎቹ መጀመሪያ የሚመጡ መጀመሪያ የሚታዩ የሚከሰቱ ነገሮች ማለት ነው። እንግዲህ ሳዓህ ብሎ ማለት ደግሞ አሽራጡ ሳዓህ ማለት የሰዓቲቷ ምልክት ስንል ሳዓ ማለት ጁዝኡ ሚን አጅዛኢ ዘመን፣ ከዘመን የሆነች ከፈሎ የውመል ቂያማ የሚመጣበት ጊዜ አለ። የዛች የሰዓት ምልክቶች ሰዓቷ እንግዲህ አላህ ሱብሓነሁ ወተዓላ ነው የሚያውቃት መቼ እንደምትከሰት ቂያማ። ነገር ግን የእሷ የሆኑ ምልክቶች አሏት ማለት ነው። ወዒንደሁ ኢልሙ ሳዓ ስላለ አላህ ሱብሓነሁ ወተዓላ በሱረቱ ዙኽሩፍ ላይ አንቀጽ 85 ላይ ወዒንደሁ ዒልሙ ሳዓ ይላል። የሰዓቲቷ እውቀት መቼ እንደምትከሰት ከእርሱ ዘንድ ናት ይላል አላህ ራሱ። والساعة من أشهر أسماء يوم القيامة في النصوص الشريعة። እንግዲህ ከየውመል ቂያማ እጅግ አያሌ ስሞች አሉት፣ በጣም ብዙ ስሞች። ከነዚያ ስሞች ሁሉ እንግዲህ እጅግ መሽሁር የሆነው፣ እጅግ የተዳነቀው፣ እጅግ በብዙዎች ዘንድ የታወቀው ወይም በላጩ ስም ለማለት ነው ሳዓህ ይባላል ማለት ነው። ስለዚህ ፊ ንሱስ በቁርአንም ላይ ፊ ንሱስ ሸሪዓ ወከላም ናስ፣ በሸሪዓዊ ንሱሶች በቁርአንና በሐዲስ ለማለት ነው። እንደዚሁም በሰዎች ዘንድ እጅግ ታዋቂው ስያሜ ነው ይላል። ወሱሚየ ዛሊከ ልየውም ቢሳዓህ ሊአነሁ የእቲ በግተተን ፈየፍጀኡ ናስ ፊ ሰዓቲን። እንግዲህ የሚመጣው ድንገት በመሆኑ የሚከሰተው ሳዓህ የሚል ስያሜ ሊሰጠው ችሏል ይላሉ ዑለሞች። እንግዲህ የውመል ቂያማ ብዙ ስያሜዎች አሉት። የውመ ተናድ፣ የውመል ወዒድ፣ የውመል ሒሳብ፣ የውመል ጀዛ፣ ሌሎችም አልቃሪዓህ ራሱ አንዱ ስያሜ ነው። አልዋቂዓህ ስያሜ ነው። አያሌ ስያሜዎች እንዳሉት ዑለሞች ይናገራሉ ማለት ነው። ከነዚህ ሁሉ ስያሜዎች እንግዲህ አሳዓ ሰዓቲቷ ተብሎ ነው ራሱ በአማርኛ የሚተረጎመው። በጣም ከባድ ቀን ነች ማለት ነው። ያን ቀን አለብኝ ብሎ ዛሬ ላይ መስራት፣ ያ ቀን እንዳለ ማመን ትልቅ የኢማን ክፍል ነው ማለት ነው ባጭሩ። ስለዚህ አሽራጡ ሳዓህ ማለት ዓላማቱሃ ወአማራቱሃ አለቲ ተቀዑ ቀብለ ቅያሚሃ፣ ዋናዋ ቅያማ ዋናዋ ሰዓት ሳትቆም በፊት ከእርሷ በፊት የሚታዩ ምልክቶች ማለት ነው። እንግዲህ ምልክቶች ቅያማ ከመቆሙ በፊት የሚታዩ ምልክቶች በሶስት ይከፈላሉ። አንዱ አሽራጡ ሰዓህ ወአማራቲሃ ተንቀሲሙ ኢላ ሰላሰቲ አቅሳሚን፣ ሶስት አይነት ምልክቶች ናቸው ተብሎ ነው እንግዲህ በሶስት የተከፈለው። አልቂስሙል አወል አልአማራቱ ልበዒዳ ወሂየ አለቲ ظሀረት ወንቀضት፣ የተፈጸመች ያለፈች ምልክት የሚባሉ ማለት ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም መላክ የመጀመሪያው የቂያማ ምልክት ነው። የመጀመሪያዎቹ የቂያማ ምልክቶች ውስጥ የሚከሰት ወይም የሚቆጠር ነው ማለት ነቢዩ ሰለላሁ ዐለይሂ ወሰለም። ለምን በሐዲስ ራሳቸው አረጋግጠዋል። ነቢዩ ሰለላሁ ዐለይሂ ወሰለም በቡኻሪ፣ በሙስሊም፣ በቲርሚዚ፣ በአሕመድ፣ ዳሪሚ ላይ የተጠቀሰ ሐዲስ ማለት ነው። በአነስ የተጠቀሰ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ ቡዒስቱ አነ ወሳዓህ ከሃተይን ወደመ ሰባባ ወልውስጣ፣ ይቺ ሌባ ጣት የምንላትንና የመካከል ጣታቸውን ሁለቱን እንደዚህ አድርገው አገጣጥመው እኔና ቂያማ እንደዚህ ነው የተላክ ነው ብለው ምንም ልዩነት እንደሌላቸው ማለት ነው። በርዝመት እንደምናየው ሁለቱ ትንሽ ነው ልዩነታቸው። እኔም የተላኩበት ዘመን ቂያም የሚቆምበት ዘመን በጣም ትንሽ ሆኖ ልዩነቱ ነው የተላክ ነው ይላሉ። እንግዲህ ይሄ ኡማ ዘመኑ ራሱ በጣም ትንሽ ዘመን ነው የሚኖረው የሚያሳየን ማለት ነው። ሱብሃንአላህ። የቀድሞ ህዝቦች እኮ እድሜያቸው እንኳን ራሱ አንዱ 1000 ዓመት ረዣዥም ዘመናት ነበር የሚኖሩት። ይህ ኡማ ግን ያው በነቢዩ ሰለላሁ ዐለይሂ ወሰለም እድሜ ልክ ነው አማካይ እድሜው 63 ከዚህ አያልፍም። በቃ life expectancy ያችን ማለት ነው የነቢዩ ዐለይሂ ሰላቱ ወሰላም ኡማ። አሁንም ተፈጽመው ታይተው ካለፉት ወሚንሃ እንሽቃቁል ቀመር የጨረቃ መሰንጠቅ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ታይቷል። اقتربت الساعة وانشق القمر ይላል አላህ ሱብሓነሁ ወተዓላ ራሱ በቁርአን። ሰዓቲቷ ቀረበች ጨረቃዋም ተከፈለች ለሁለት ይላል አላህ። እና የጨረቃም መከፈል መጀመሪያ ካለፉ የቂያማ ምልክቶች ናቸው። እንዲሁም በሂጃዝ አካባቢ እሳት ትወጣለች ተብሎ ነበር። ያችም ወጥታለች፣ ያቺ እሳት ታይታለች ማለት ነው። በአቡ ሁረይራ በተላለፈ ሐዲስ ላ ተቁሙ ሰዓ ሐታ ተኽሩጀ ናሩን ሚን አርድ ልሒጃዝ ተዲኡ አዕናቁ ልኢብሊ ቢቡስራ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አስቀምጠዋል ማለት ነው።
እና ይቺ እሳት ነብዩ ሰለላሁ ዐለይሂ ወሰለም መዲና እያሉ ታይታለች ማለት ነው። ላ ተቁሙ ሰዓ አሉ ነብዩ፣ ቅያማ አትቆምም ሐታ ተኽሩጀ ናሩን እሳት እስከምትወጣ ድረስ ሚን አርዲል ሒጃዝ ሒጃዝ ምድር ላይ አሉ። ተዲኡ የምታበራ የሆነች አዕናቁል ኢብል ቢቡስራ በስራ የሚባለው ሀገር ላይ ያሉ የግመል አንገቶች በብርሃኑ የተነሳ ሒጃዝ የበራው ብርሃን እዚያ ሩቅ ሀገር ሌላ ሀገር ነው። በስራ በጣም ረዥም ልዩነት ያላቸው ናቸው እነዚህ ሁለቱ ሀገሮች። በስራ ኢራቅ ውስጥ ነው። ሒጃዝ የምንለው እንግዲህ ሰፊ ምድርን የሚያካትት ነው። የአሁኖችን እነ ፍልስጤም፣ ሳዑዲ እዛዛ አካባቢ ሶሪያ አካባቢ ምድር ያለ ነው። ይሄ እዛ አካባቢ ያሉትን አካባቢዎች የሚያጠቃልል ነውና እዛ የበራው አሉ ነብዩ ዓለይሂ ሰላቱ ወሰላም። እዛ የተነሳው እሳት በስራ ያሉትን እንስሳቶች እስከ ማሳየት ደርሷል አሉ። እንግዲህ ነብዩ ዓለይሂ ሰላቱ ወሰላም መዲና እያሉ እሳቷ ታይታለች ማለት ነው። ይሄ የመጀመሪያው ነው። ሁለተኛው ክፍል አልቂስሙ ሳኒ አልአማረቱ ሙተወሲጣ መካከለኛ ምልክቶች የሚባሉ አሉ። እነዚህ ደግሞ ወሂየ አለቲ ظهرت ወለም ተንቀዲ በል ተተዛየዱ ወተክሱሩ ወሂየ ከሲረቱን ጂደን። ሁለተኞቹ ደግሞ ምልክቶች ምንድነው? በጣም ብዙ ናቸው እና አያልቁም። በሂደት ሁሌም እየታዩ ይቀጥላሉ እዚያው ቂያማ እስከምትቆም ድረስ። ለምሳሌ ከነዚህ ምልክቶች ውስጥ እንግዲህ አንተሊዱል አመቱ ረበተሃ ባሪያ ጌታዋን መውለዷ አሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄ ማለት እንግዲህ በሁለት ነው ዑለሞች የፈሰሩት። አንዱ እንግዲህ ያው ባሪያ በዘመናችን የለም፣ ወደፊት ባርነት ስርዓት ይኖርና ያው በነቢዩ ዓለይሂ ሰላቱ ወሰላም ዘመን እንደነበረው ሁላችሁም በተለያዩ ትምህርቶች እንደሰማችሁት በጦርነት ወይም በግዥ ሊሆን ይችላል ባሮች ቤት ውስጥ ይኖራሉ። በዛ ሂደት ውስጥ እንግዲህ የባሪያዋ አሳዳሪ ልክ እንደ ሚስት መጠቀም ይችላል ባሪያዋን። ስለዚህ በዚያ ሂደት ባሪያዋ ካሳዳሪዋ ልጅ ትወልዳለች። ያ ልጅ ለባሪያዋ ልጇ ነው፣ እናቱ ነች። ነገር ግን እሱ ጨዋ ስለሆነ እሷ ባሪያ ስለሆነ ለእሷ ጌታዋ ነው፣ እንደ እናት አያትም ያዛታል። አንዱ ይሄ ተፍሲር ነው። ሌላው ደግሞ በዘመናችን አላህ ይጠብቀን እየታየ ነው። አንተሊደ ለአመቱ ረበትሃ ይህን ይተካዋል ብለው ደግሞ ዑለሞች የሰጡት ተፍሲር ምንድን ነው? አንዳንድ ልጆች ለሚስታቸው የተለየ ክብር በመስጠት እናቶቻቸውን ልክ እንደ ባሪያ የሚያሰቃዩ አሉ። ይህን እያየን ነው በዘመናችን። አላህ ይጠብቀን። ያ አላህ፣ አላሁ አክበር። አንቺ የባልሽን እናት እንደ እናትሽ ካላየሽ ልክ እንደ ባሪያ የምንታዣቸው ከሆነ ሴትየዋ ለልጃቸው ባሪያ ሆነዋል ማለት ነው። አላሁ አክበር። ወልደው አጥብተው ስንት ተአምር አይተው የወለዱት ልጃቸው እሳቸውን ወደ ጎን ገሸሽ አድርጎ ለሚስቱ ቦታ በመስጠት የሚስቱን በመስማት እናቱን የሚጨቁን ከሆነ እናቱን የማይካድምና በሚስቱ ምላስ እንዲገረፉ የሚያደርጋቸው ከሆነ አንተ ሊደል አመቱ ረበተህ አሉ ነብዩ ዓለይሂ ሰላቱ ወሰላም። አንዷ ምልክት ይህች ናት አሉ ጅብሪል ሲጠይቃቸው። ይሄ በየጊዜው በየዘመኑ እየታየ ነው፣ አያቋርጥም። አላሁ አክበር እያየን ነው ሁላችንም ማለት ነው። ይሄ አንዱ ነው። ወተጣዋሉ ልሑፋት አልዑራት ሪዓኡ ሻኢ ፊል ቡንያን። እንግዲህ ራቁታቸውን የነበሩ ያልተገረዙ ጫማ ያለላቸው የታረዙ ሰዎች ዛሬ ከተማ ላይ ገብተው ታላላቅ ህንፃዎችን እየገነቡ ፉክክር ላይ ናቸው። ይህን እያየን ነው አይደል? ትናንት ድሃ የነበረ ሰው ዛሬ ሀብታም እየሆነ ሰማይ ጠቀስ ፎቆቹን እየገነባ ነው። ይሄም የቂያማ ምልክቶች ነው እህቶቼ። ይሄ ሙተወሲጣ ነው፣ መካከለኛ ምልክት የማይቋረጥ እንዲያውም በአይነቱ ዘርፉ እየጨመረ የተለያየ መልክ እየያዘ የሚቀጥል ምልክት ነው ማለት ነው። ይህን እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው አረጋግጠዋል። መሽሁር በሆነ የጅብሪል ሐዲስ ላይ ማለት ነው። በሁሉም የኢማን ማዕዘኖች ላይ የጠቀስነው ሐዲስ ነው። ጅብሪል እንግዲህ ነቢዩን ቃለ ፈአኽቢርኒ ዐን ሰዓ፣ ስለ ሰዓቷ እስኪ ንገረኝ አላቸው። ምን አሉ ነቢዩ ዐለይሂ ሰላቱ ወሰላም? መል መስኡሉ አሉ፣ ተጠያቂው አይደለም አሉ፣ ራሳቸውን ማለት ነው። ዐንሃ ቢአዕለመ ሚነ ሳኢል፣ ከጠያቂው የበለጠ መላሹ ተጠያቂው የሚያውቅ አይደለም ስለ ሰዓቲቷ ብለው ነው ባጭሩ የመለሱት። ማለትም ከጅብሪል ካንተ እኔ የበለጠ አላውቅም ማለታቸው ነው። ምክንያቱም ቅድም እንዳሳለፍ ነው እንግዲህ ወዒንደሁ ዒልሙ ሰዓህ ብለናል። ሰዓቷን የሚያውቀው መቼ እንደምትከሰት አላህ ስብሓነሁ ወተዓላ ብቻ ስለሆነ ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ዘንድ ብቻና ብቻ የሚታወቁ አምስት ምስጢሮች መካከል አንዷ ሰዓቷ መቼ እንደምትቆም፣ የመቆሚያ ሰዓቷ መቼ እንደሆነች አላህ ብቻ ነው የሚያውቀው። እነዚህ አምስት ምስጢሮች እንግዲህ አላህ ስብሓነሁ ወተዓላ ብቻና ብቻ ነው የሚያውቃቸው፣ ለማንም አላጋራቸውም። በመለኮታዊ መጽሐፍትም ውስጥ መቼ እንደሚከሰቱ አልጠቀሳቸውም፣ ለመላእክቶችም ለነቢያቶችም አላሳወቀም። እንግዲህ በሱረቱ ሉቅማን አንቀጽ 34 ላይ በግልጽ መጨረሻው አያ ላይ ማለት ነው አላህ ቁጭ አድርጓቸዋል። ምን ይላል? ኢነላሃ ዒንደሁ ዒልሙ ሰዓህ፣ ሰዓቷ መቼ እንደምትከሰት እውቀቱ እሱ ጋር ነው። ወዩነዚሉ ልገይስ፣ ዝናብ መቼ እንደሚወርድ ሜትሮሎጂ እያለ እንግዲህ አንዳንዴ እስከ ወራቶች ድረስ የሚዘንበውን ሁሉ የሚናገራሉ። አላ ኩሊ ሐሊን ምልክት ይዘው ነው እነሱ direct ምንም አይነት ተጨባጭ ሁኔታ ደመናዎች፣ የተለያዩ ምልክቶችን ከሰማይ ላይ ከደመናዎች ላይ ሳይይዙ ፈጽመው ትንበያ ማድረግ አይችሉም። Already አላህ ስብሓነሁ ወተዓላ process ኡን የዝናቡን ሂደት ከጀመረ በኋላ ያለውን ነገር ነው የሚያውቁት እንጂ ምንም አይነት ምልክት ሳይይዙ ይህን ነገር መተንበይ አይችሉም ማለት ነው። ስለዚህ ዝናብ እንዴት እንደሚዘንብ መቼ እንደሚዘንብ አላህ ዘንድ ብቻ ነው የሚታወቀው እውቀቱ ማለት ነው። ሌላው ወየዕለሙ ማ ፊል አርሓም፣ ማህፀን ውስጥም ያለውን አላህ ነው የሚያውቀው። ምናልባት አሁንም ልክ እንደ ዝናቡ አላህ ስብሓነሁ ወተዓላ ጽንሱ ተፈጥሮ ሁኔታዎቹ የተወሰነ process ሂደት ጽንሱ እያደገ ከሄደ በኋላ ያለውን ነገር ተጠቅመው ነው በአልትራሳውንድ ወንድ ነው ሴት ነው የሚለውን process ሊነግሩን የሚችሉት የሕክምና ባለሙያዎች እንጂ ገና ሲጀመር ግን አላህ የቀደረውን አላህ ብቻ ነው የሚያውቀው እዛ ማህፀን ውስጥ ምን እንደሚፈጠር ማለት ነው። እንዲሁም አራተኛ وما تدري نفس ماذا تكسب غدا፣ ሁላችንም وما تدري نفس ماذا تكسب غدا፣ ማንኛውም ነፍስ ነገ ምን እንደምትሰራ አታውቅም። አላሁ አክበር። ይሄ ትልቅ ሚስጥር ነው። ነገ እስኪ ባንቺ ላይ ምን እንደሚፈጠር ታውቂያለሽ? አላሁ አክበር። ይሄ የአላህ ሚስጥር ነው። እንዲሁም በአምስተኛ وما تدري نفس بأي أرض تموت። አላሁ አክበር። اللهم حسن عاقبتنا في الأمور كلها يا رب العالمين። ሁሏም ነፍስ የት እንደምትሞት፣ የትኛዋ ምድር ላይ ነው ህይወትሽ የሚጠፋው? ባህር ላይ ነው? እሳት ተቃጥለሽ ነው? ሰው ገድሎሽ ነው? ታመን ተሰቃይተን ነው የምንሞተው? እንዴት ነው የምንሞተው? በመኪና አደጋ ነው? አላሁ አክበር። እንዴት ነው? አላህ ብቻ ነው የሚያውቀው። ድንገት ተኝተን ነው የምንሞተው? ስጁድ ላይ ያለን ነው? መጠጥ እየጠጣን ሰክረን? አላሁ አክበር። ዝሙት ላይ ሆነሽ ነው የምትሞችው? እንዴት ነው የምትሞችው? ሂጃብሽን ጠብቀሽ ነው የምትሞችው? አላህ ብቻና ብቻ ነው የሚያውቀው። እስኪ ሁላችንም እንሰብ ያችን ቀን የኛ ህይወት እንዴት እንደምትጠፋ እንዴት እንደምትሞት ይችን አላህ ስብሓነሁ ወተዓላ ብቻ ነው የሚያውቃት። ግን ሁሉም ሰው የሚያስበው ምንድነው? ትልቅ ሰው ሆኖ አርጅቶ በበሽታ በመልካም ሁኔታ እንደሚሞት ነው የሚያስበው። አላሁ አክበር፣ አላሁ አክበር። አያችሁት? የሰው ልጅ እንዲህ ነን። በቃ ምንም መቋጠር ያሌለው ህይወት ነው የኛ ህይወት። አላሁ አክበር። አላህ ያስተካክልልን አይሻችንን። ወላሂ በጣም በጣም የሚገርም ህይወት ነው። እንዴት እንኳን እንደምንሞት የማናውቅ ፍጥሮች ሆነን፣ መቼ እንደምንሞት የማናውቅ ፍጥሮች ሆነን፣ እቅዳችን፣ ጥጋባችን፣ ዓላማችን ሌላ ነው። በጣም ድንበር ተሻጋሪ ዘላለም ነዋሪ ነው የምንመስለው። አላህ ያስተካክለው አይሻችንን። ወላሂ ትልቅ ሀገር አለን እኛ። ሌላው አሁንም እዚህ መካከለኛ ምልክቶች ላይ የሚመጣው ምንድነው? ሁሩጁ ደጃሊነ 30 የደዑነ ንቡዋ፣ ወደ 30 የሚጠጉ ሰዎች እኔ ነብይ ነኝ የሚሉበት ሁኔታ አለ። እንግዲህ እነ አስወድ አልአንሲ እነ ሙሰይሊማ ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላ ወዲያው የተከሰቱ ውሸታም ነቢዮች ናቸው። እነ ፌሩዝም የሚባል አለ። ወደ 3 አካባቢ ተፈጥረው ነበር ማለት ነው። አልሐምዱሊላህ ያ ምርጥ ወርቃማ ትውልድ ለአንዴና ለመጨረሻ ጊዜ በዘመኑ ታግሎ አጥፍቷቸዋል። ውሸታምነታቸውንም አረጋግጠዋል። በአቡበክር ዘመን ትልቅ ፊትና ቀስቅሶ ነበር፣ በተለይ ሙሰይሊማ ማለት ነው። አላሁ አክበር። ከዚያ በኋላ እንግዲህ በእኛም ዘመንም በቅርብ ዘመናትም በቅርቡ እስከ የውመል ቂያማ እስከሚቆምበት ሰዓት ድረስ እንግዲህ እኛ ነብይ ነን የሚሉ የተለያዩ ሰዎች ይወጣሉ። ወደ 30 ይጠጋሉ አሉ። ነብዩ ናቸው የተናገሩት ይሄን። በሐዲሳቸው ምን ይላሉ? አቡ ሁረይራ ባስተላለፉት ሐዲስ ማለት ነው። ሐዲሱ ትርሚዝይ ላይ የተጠቀሰ ሐዲስ ነው። እንዲሁም አቡ ዳውድ ላይ ተጠቅሷል። ሰሒህ የሆነ ሐዲስ ነው። ምን ይላሉ ነብዩ? ላ ተቁሙ ሰዓ፣ ሰዓቷ ቅያማ አትቆምም አሉ። ሐታ የበዓተ ደጃሉነ ከዛቡን፣ ውሸታም የሆኑ ደጃሎች ቀሪበን ሚን 30 ወደ 30 የሚጠጉ ውሸታም ነብዮች እስከሚላኩ ድረስ አሉ። ኩሉሁም የዝዑሙ አነሁ ረሱሉላህ፣ ሁሉም ምን ይላሉ? እኛ ነብዮች ነን ይላሉ አሉ። አላሁ አክበር። ይህ ሐዲስ እንግዲህ በቡኻሪ የተጠቀሰ ሐዲስ ነው። ቀደም ብዬ በአቡ ዳውድና በትርሚዚ ያልኳችሁ ደግሞ ሐዲሱ የሰውባን ነው። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ወኢነሁ ሰየኩኑ ፊ ኡመቲ 30 ከዛቡን፣ ከኔ ኡመት አሉ። አላሁ አክበር። ከዚህ ኡመት እንግዲህ ኸይረል ኡማ ከተባለው ውስጥ አላሁ አክበር 30 የሚሆኑ ውሸታም ነቢዮች ይወጣሉ አሉ። ኩሉሁም የዝዑሙ አነሁ ነቢዩን፣ ሁሉም እኔ ነብይ ነኝ ይላል አሉ። በቅርብ እየሰማን ነው እኮ እኔ ነብይ ነኝ የሚሉ ሰዎች በቴሌቪዥን በተለያዩ ሀገር ናይጄሪያ ላይ ታይተዋል። ወደ አሜሪካም አካባቢ የተለያዩ ቦታዎች ብዙ አማኞች ሁሉ እያሰለፉ የሚገርም ሱብሃንአላህ። ወአነ ኻተሙ ነቢይን፣ እኔ የመጨረሻ መደምደሚያ ነብይ ነኝ ይላሉ። ላ ነቢየ ባዕዲ፣ ከኔ በኋላ ነብይ የለም ብለው ነቢዩ ዓለይሂ ሰላቱ ወሰላም ያስተምሩናል። ይሄ ትልቅ እምነት ነው እህቶቼ። ኢንሻአላህ ሌላው ሶስተኛው ምልክት አልቂስሙ ታሊት አልዓላመቱል ኩብራ፣ ትልቁ የቅያማ ምልክት የምንለው ማለት ነው። ኢንሻአላህ እንግዲህ ዛሬ ከሰዓት ጋር ተያይዞ እሱን ማቅረብ አልቻልንም ማለት ነው። አላ ኩሊ ሀሊን በጣም ትልቁ ምልክት ነው። እጅግ የሚያስፈሩ ምልክቶች ናቸው። ወሂየ ዐሽሩ ዓላማቲን ወለም የዝሀር ሚንሃ ሸይኡን፣ 10 ምልክቶች ናቸው። እስካሁን ድረስ እንግዲህ አንድም አልታየ ማለት ነው። እነዚህ ምልክቶች ዋና ዋና ምልክቶች ናቸው የሚሉት major signs ይባላሉ በእንግሊዝኛው። ዋና ዋና ምልክቶች የምንላቸው ወደ 10 ነው በሐዲስ መጥተዋል። ኢንሻአላህ በነገው ትምህርታችን ላይ በሰፊው እናያቸዋለን ብዬ ተስፋ አድርጋለሁ። ኢንሻአላህ ዛሬ እንግዲህ አጠር ባለ መልኩ የቂያማ ምልክቶች በስንት እንደሚከፈሉና አይነታቸውም በሶስት እንደሚከፈል አይተናል። ያለፉ ምልክቶች አሉ። እንደዚሁም ደግሞ መካከለኛ ምልክቶች ወይም ዘውታሪ ሁሌም መልካቸውን እየቀያየሩ ግን ሁሌም የምናያቸው ምልክቶች አሉ። እያየንም ነው በትክክል እንግዲህ በደንብ ለማብራራት ሞክሬያለሁ ያንን። ሌላው ዋናውና ትልቁ የቂያማ ምልክት ደግሞ ወደፊት የሚከሰቱት ምልክቶች ናቸው ማለት ነው። እጅግ የሚያስጨንቁ የሚያስፈሩ ናቸው። አላህ ይጠብቀን ከነዚህ ጭንቅ። እንግዲህ መቼም አይቀርም፣ ሁሉም ወደ አኼራ ነው ጉዞ። አላህ ጉዟችንን ያሳምርልን፣ እምነታችንን አላህ ያስተካክልልን፣ አላህ በተውሂድ ያስውበን። ተውሂድ ትልቁ ጌታችን አላህ ያድርግልን። አፍ ላይ ብቻ ማቀላጠፍም ሳይሆን በተግባር ተውሂዳችን አላህ ዘንድ ተቀባይነት የሚያገኝ ተውሂድ አላህ ያድርግልን። የዛሬው ትምህርታችን እንግዲህ ይህን ይመስላል። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።